السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንደት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንደት ናችሁ? እንግዲህ ያው ዛሬ ብቅ ብያለሁ። ራሴን ጠንከርከር አድርጌ ብቅ ብያለሁኝ። ለእናንተም ያው ድምፄን በአንድ ደህና ነኝ ልበል ብዬ ነው። ለምን ብዙ ብዙ እህቶቼ ብዙ ቤተሰቦቼ ተጨናንቃችሁብኛል። ኢሞዬ ተዘግቷል፣ ዋትሳፔ ተዘግቷል፣ ቁጥር ተዘግቷል። ሁሉንም ዘጋግቼ ነው በቃ ጭንቅላቴ ለምን ራሴን ማቋቋም ስላቃተኝ ስለነበረ ያን ደንግጬ ነው። ስለደነገጥኩ ሰውነቴ ራሱን እግሬ ሰውነቴ መሸከም አቃተው። ሰራሃ አንድ ነገር አልሙሲባ ያው መጀመሪያ ስትሰሙት ያስደነግጣል እና ደግሞ ሳታውቁት እናንተ ቁጥር እየሰጣችሁ ስትሰረቁ ከባንክ ማለት ነው። እንግዲህ አስቡት ምን ያክል ክብደት እንዳለው። ለማንኛውም መጀመሪያ أول شي አፉ በሉ እናንተ ቤተሰቦቼ። አረብ فوق راسي ይላል والله فوق راسي። ተጨናነቃችሁብኝ፣ አጨናነኩ። ያኛውን ቁጥሬን የሚያውቁ ካርድ እየሞሉ ካርድ ሞልቶ ሰው እንደማያስቀምጥ በአሁኑ ሰዓት አውቃለሁ። ካርድ እየሞሉ የደወሉ አሉ፣ ያልመለስኩ ያላነሳሁ። ኢሞ ሁሉንም ዘጋግቻለሁ። ዋትሳፕ የለም እና የመጀመሪያ ጥያቄ አፉ በሉኝ። እኔም ደግሞ የኔንም ችግር ተረዱኝ። ያው ችግር ያጋጠመው ሰው ያውቀዋል። አንዳንድ ጊዜ ድንጋጤ ብቻችሁን መሆን የምትፈልጉ ድምፅ የሚያስጠላባችሁ ጊዜ ያለ አይደል? መልስ የሆነ መልስ ሳትይዙ መልስ መስጠት የሚቸግርበት ሰዓት አለ። ምንድን ነው የምመልሰው የሚል እኔ በጊዜው ደንግጫለሁኝ። ገንዘቡን ራሴ እየሰጠሁ ስለሆነ ያሰረኩት ማለት ነው። የጋማ ቁጥር ሰጠሁት፣ ሲመጣ አራት ቁጥር ሰጠሁት። ከዛ ከባንክ ላህሌ ባንክ ላህሌ ነው ይህ እንግዲህ ባንክ ላህሌ ነው። መረጃ አለኝ፣ ሁሉ ነገር አለ። ከነሱ እነሱም ስለሰጡኝ ወረቀት ሰጥተውኛል። ወደ ሹርጣ መከስበት ያው እንግዲህ ተከሷል። ሌባ እከሌ ነው የሚባል አይደለም። በአሁኑ ሰዓት የመጡት ሌቦች አሁን በሮመዳኑ ይሏችኋል። በሮመዳኑ ምን መጥቷል? ይቅርታ ስለከፈትኩ በሮመዳኑ የመጣው እንትን ነው ምንድን ነው? ሸቃላ ትፈልጋላችሁ ይሉና رابط ይልካሉ። ያንን ጫን ብላችሁ ስትገቡ እንደ ቪዲዮ share አለ አይደል? እሱን ጫን ብላችሁ ስትገቡ አለችኝ። قسم النساء የሚባል አለ እንትን ሴቶች እዛው شرطة አሁን ሴትም ወንድም አይደል የሚሰራው ስታስረዳኝ ማለት ነው። ይሄ ሁሉ ملف አለችኝ። ይሄ ሁሉ ملف ሮመዳን የተሰረቀ ሰው ነው አለችኝ። ሴት ነው አለ አብዛኛውን شغالة ስለሚፈልግ رابط ይላል رابط እንትን ይላል አለች ይጫናል። እሱን ከገባሽ ላይ خلاص አራት ቁጥር ይመጣል ወደ جوالሽ። እሱን ስትሰጫቸው ነው ከባንክ ላጥ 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 የዛች ውስጥ ያላችሁን ጨርሰው ይወስዱታል። እንዲህ አይነት ነገር መጥቷል እና ያው በአንድ ደህና ነኝ ልበላችሁ። እያንዳንዳችሁ መልሼ አልዘልቀውም። እንግዲህ ላሳያችሁ ዋትሳፕ እንዴት እንደሞላ ዋትሳፑ ማለት ነው። ይኸው እንደምታዩት ይሄን ልመልስ ካልኩ አንደኛ ጭንቅላቴ ባዶ ሆኗል። ያው በአንድ شكرا ልበላችሁ ደህና ነኝ። እያያችሁት ነው እንግዲህ ይህን ሁሉ ልመልስ። አንዱ record ስንት እንትን አለው የአንዱ ሰው ማለት ነው። እንግዲህ ስንት record አለው? ይሄን ያህል ነው። አልሐምዱሊላ ይህ ሰው መሀባ ምን ያክል ቤተሰብ እንዳለኝ የተረዳሁት በዚህ ነው። አጨናነኳችሁ፣ ሁሉንም ነገር ስላዘጋጋሁባችሁ ስከፍተው ወላሂ የሚጠባበቅ ሰው አለ ወይ ነው ያልኩት። ቅድም አንድ እህቴ ደውላ ማለት ነው የመርሳ ሰው ናት። ባዳ ይሄን ያህል ነው ነው ያለችኝ። ወላሂ ለእናንተ አስባለሁኝ እኔ እንደዚህ ተጨናንቄ ተበሳጭቼ ለእናንተ አስባለሁኝ። አንድ ትንፋሽ እንኳን ለተንፍስ ግን ምን ይዤ የሚለው አለ አይደል? ምን መልስ ይዤ የሚለው ከሹርጣ መጀመሪያ ልጨርስ። ትላንት ሄድኩ፣ ዛሬ ሄድኩኝ፣ ዛሬ ጨረሱልኝ። ወደ ኒያባ ነው ኒያባ ወይ ነገ ወይ ከነገ ወዲያ ሂጂ ብሎኛል። 3 ወርም 2 ወርም ሊፈጅ ይችላል ገንዘብ ወደ አንቺ ለመመለስ። እንግዲህ ሹርጣ እንዳለኝ ማለት ነው። ተሕቂቅ አለ ባንክ ጋር እያንዳንዳቸውን እያመጡ ራሱ ይሐቀቁ። እኔ ወደ ውጭ ነው የሚተሐወለው። ሲሰርቅ ግዢ ብሎ ነው የሚገባው። ግዢ ወደ ውጭ ወደ ሸሪካ ነው የሚሐውለው። እዚህ 10,000 ብር ካሐወለ እዛ አምስት እዚህ 10 ምናምን ነው። አንድ ቦታ አይደለም የሚገዛበት። ሌባ ታህድስ ብሎ ነው የገባው ከባንክ አህሌ شوفوا سبحان ተጠንቀቁ። በአሁኑ ሰዓት ራሳችሁንም ፍሩ። ምን ለምን እኔ ወይ ጊዜ መቀየሩ እያልን ነው። ጊዜ አይደለም የተቀየረው፣ እኛ ተቀይረናል። ጊዜ አይደለም፣ ጊዜው ያው ነው። ቀኑ ያው ነው፣ አልተቀየረም። ሰዓቱ ያው ነው፣ ምሽቱ ያው ነው፣ ንጋቱ ያው ነው። የተቀየር ነው እኛ በኒ አደም ነን። በኒ አደም ተቀይረናል። አኸረ ዘመን ላይ ደርሰናል። ሱብሃነላህ አላህም መፍራት ትተናል። እኔ እንጃ ያው ሸይጣንም ስልጣን ስላለው ሸይጣን አብሽር ይበለው ለሐራሚ፣ ለውሸታም፣ ለከሃዲ አማና ለሚበላ እኔ እንጃ እኔ ራሴ ሊፈነዳ ያለው ምንድን ነው? ምን አይነት ጊዜ ላይ ነው የደረስነው? እኔ እንግዲህ ከሰድማ ሰድማ ከሰድማ ሰድማ ወላሂ ለዓዚም እኔ ራሴ እኮ ዶክተር ነፍሴ ሊያስፈልገኝ ነው። ወላሂ ለዓዚም ነው የምላችሁ። እኔ የዛሬ 18 ዓመት ሰድማ ያገኘኝ ማለት ነው ክዳት ያገኘኝ ያ ከጭንቅላቴ ላይ አልጠፋም። ግን የእኛ ህዝብ አያቅም። አሁን ዶክተር ነፍሲ እዚህ ሀገር ዶክተር ነፍሲ ለምን እንደውም አሁን ኢትዮጵያም ተጀምሯል። የዶክተር ምክር ያስፈልጋችኋል። ኢቢኤስ ላይ አይታችሁ ከሆነ እኔ ራሱ የዶክተር ምክር ያስፈልገኛል። ለምን ያንን አሮጌውን እንድረሳ ማለት ነው። የአሮጌው ከውስጥ ያልወጣ ብሏል። ለምን የተበደልኩት ከባድ ስለነበረ ድንጋጤ ሰድማው ከባድ ስለነበረ ነፍሴን እስከማላቅ ድረስ ደርሼ ነበረ። ያም ውስጤ ስላለ የሆነ ነገር አሁን ስሰማ የማስበው ያንን ነው። የሆነ በደል እንደዚህ ሆነ ስትሉኝ የማለቅሰው ለምንድን ነው እናንተ ጋር? እኔ ቁስል አለብኝ። ቁስሌን ስትነኩት ኢሞን አንስቼ የስራ ኢሞ የ055ቱን ኢሞ ለምን አንስቼ ዘጋሁ? አልቃሹ ብዙ ነው፣ ግን አብዛኛውን በባል ተበዳይ ነው። አንዳንድ ጊዜ ሳስበው የባል በደል አሰንላለሁ። ለምን ስትፈችው ትረሺዋለሽ? ያው ገንዘብሽ ነው ልፋትሽን እዛ ላይ ግን የገንዘብ በደል አይረሳም። ለምን እንደሆነ ያው አታሎ ክዶ ስለሆነ የሚወስደው እንደብላችሁ ትረሱታላችሁ። ተሰዳድበሽ እኮ የምትለያዩ ነገር ባል ቢሄድ ባል ይተካል። ግን አንዳንድ ጊዜ ደግሞ በቤተሰብ ከሆነ በደል በጣም የሚከብድ ይመስለኛል። በተለይ ተዓዱል ይላል ማዳላት ካለ ጭንቅላታችን ተበላሸ እዚህ ላይ እና በጣም ከባድ ነው። ያማለህም እንግዲህ ኢንሻአላህ አላህ ለሌባም ከገበረው እንግዲህ ለማር ነው። ስንት ነው ይሄ ተወሰደብሽ? ይሄ እንዳትጠይቁኝ፣ ውሸትሽን ነው እንዳትሉኝ። ለምን ረግማችኋለሁ። ወላሂ ለአዚም ነው የምላችሁ። ውሸትሽን ነው የምትሉኝ ኢንሻአላህ እኔ የቀመስኩትን ቅመሱት ነው የምለው። ውሸት የምትሉ ካላችሁ እኔ እንግዲህ አላጋጠመኝም፣ አልሐምዱሊላህ። Comment ም ላይ ሁሉም comment አንብቤያታለሁ። እዛው ጭንቀቴ ላይ ብስጭቴ ላይ ሆኜ ማለት ነው። አላህ ይድረስልሽ፣ አላህ ይተካሽ፣ አይዞሽ፣ ይተካል። የሰው ልጅ ነው ይተካል። ብዙ ነገር አየን። ያው ግን አንዳንድ ጊዜ አያስችልም። አዲስ ሲሆን ደግሞ ሰድማ ድንጋጤ ጃልጣ ይመታዋል አለች እች እዛ ሹርጣ ጋር ማለት ነው። ቁጭ አልኩኝ አንድ አፍታ እሷ ጋር ሳወራ እሷም ስታስረዳኝ ማለት ነው። ለወደፊትሽ ራብጥ የሚባለውን ተጭናችሁ ራብጥ የሚባል ነገር እንዳትገቡ፣ ባንክ ላይ ተጠንቀቁ። ለወደፊታችሁ ተው፣ ስሙ፣ ተው፣ ተው። ባሏ ተፈታ፣ ሴቷ ተፈታ፣ የተጋባችን ትታችሁ ትምህርት ተማሩ። አዱንያ እያስተማረ ነው። አዱንያ አማን አልሆነችም። አዱንያ ሱብሃንአላህ አኸረ ዘመን አላህ መፍራት ትተናል። አላህ የሚፈራ አማና ከተበላ አማና አማና አይታችሁ ከሆነ comment ላይ 8,000 ብር አማና ወደ ሀገር ላኩልኝ ብዬ አለች።
ብሰጣቸው በሉት 8,000 ሪያል። አንዷ ደግሞ ስንት ነው ተበላሁ ብላለች። ህዝቡ ሁሉም ነው አማና በየሆነው። ምን አይነት ዘመን ላይ ደረስን? እንግዲህ የሰው ልጅ አካል ይፈርሳል፣ ግን ቃል አይፈርስም። እኔ ቃል በመፍረሱ ግራ እየገባኝ ነው። ከአሁን በኋላ እኔም አማና ላላስቀምጥ በራሴ ቃል ባልምልም ቃል እገባለሁ። አማና ቤቴ አማና የምትባል ነገር ላላስቀምጥ፣ በቃ አማና የሚባል ሰው የቅርብ ሰው ላረዳ በቤቴ ምረዳው በውጭ እርዳታ የሚባል ነገር በውጭ ማላቀውን ሰው የሚረዳውን በገንዘብ በውጭ እንጂ የሰውን ልጅ ቀርባችሁም አትርዱት። በአሁኑ ሰዓት የምትረዱት በርቀት እርዱት፣ በገንዘብ እርዱት፣ በሀሳብ እርዱት፣ በቅርበት ለምን እኔ ብዙ ነገር አየሁኝ እንደው አዱንያ ላይ አለዋናሽካል በእኔ አደም አየሁኝ። አሁን አሁን ግን በቃኝ መሰለኝ። خلاص እንገፈል ነፍሴ ምን በኒ አደም እስሙ በኒ አደም ወላሂ خلاص እዚህ ጋር ደርሷል። አማና እምነት ጠፍቷል። እኔ አሁን ማንንም አላምንም፣ ራሴንም خلاص አላምንም፣ ራሴን አላምንም። እና ተጠንቀቁ። አላህ ከሌባ ይጠብቃችሁ፣ ከቀጣፊ ይጠብቃችሁ። ቤተሰቦቻችሁን፣ ባሎቻችሁን ቁም ነገረኛ አላህ ያደርግላችሁ። ሰድማ እንዳያጋጥማችሁ። ድንጋጤ በጣም መጥፎ ነው እና አላህ ከመጥፎ ነገር ይጠብቃችሁ። የአረብ ሀገር ሴት የተበደልሽ ነሽና የደከምሽ ነሽና ወላሂ ለአዚም ሙሲባ ያጋጥማችሁ ነው የምለው። አላህ ኸይሩን ነገር ይፈርጃችሁ፣ ፈረጁን ፈተና እንዳያመጣባችሁ። ፈተና በእርግጥ ለበኒ አደም ለሚወደው ሰው ነው አልሐምዱሊላህ ብሎ ለተቀበለው ማለት ነው። ቀስ ብለንን አልሐምዱሊላህ እንላለን። የእሱ ስራ ስለሆነ ጉልበቱ የእሱ ነው። መብት የለንም። መብት ቢኖር በቀደም የት ደርሼ ነበር፣ ግን መብቱ የእሱ ነው። አልሐምዱሊላህ ነው ያልኩት። እንደዛ መቋቋም ደንግጬ በራሴ እጅ ስለሆነ የገንዘቡ እንትን እዚህ ላይ ጀዋላችሁ ላይ ይመጣል። ሲሰረቅ እያየው ሰውነቴ መቋቋም አቃተው። ደንግጬ ብረት ሆንኩኝ ለአንድ ጊዜ ብረት። ደም ግፊት ቢኖርብኝ አብቅቶልኛል። እንግዲህ ባፌን ባፍንጫዬም ደመቶ ገነፋፍዬ ደግነቱ ደም ማነሴ ለዚች ቀን በጀሽኝ። አንዳንድ ጊዜም እያዞርሽ ብትደፍኝም ለዚች ቀን በጀኝ። የበቀደሙ እኔ ያው ሰድማ ተለማመርኩት ድንጋጤ። መጀመሪያ የዛሬ 18 ዓመት የደነገጥኩት ድንጋጤ ራሴን ያኔ ራሴን እስከምስት ስላችሁ አልወደኩም፣ ግን ወጥቼ ነው የሄድኩት። አላውቅም ነበር። ከእንደገና ተረጋግቼ በገዛ እጄ ነው የተመለስኩት። የመለሰኝ የተከተለኝ እንኳ ሰው የለም ነበረ። ከአይምሮ ላይ አልጠፋ ያለው ዶክተር ነፍሲ የባለሙያ ምክር ያስፈልገዋል የሚባለው ይሄ ነው። እኔ አሁን ያ መውጣት ነበረበት፣ ተመክሬ ያ መውጣት ነበረበት። እዛው እዛው ላይ የሚበድልክ ሰው እዛው እዛው ላይ የሚጨምረው ከሆነ በሽታ እንዴት ብሎ ይድናል? አንድ ሰው ታልጆ ቁስሉ ደርቆለት መልሶ የሚቀረፍተው ከሆነ አይድንም። የሚያድነን የሚያክሙን እነዚያ የበደሉን ነበሩ እና አስቸጋሪ ጊዜ ነው። ማንን እናማለን? ማንን እንቆጣለን? እንግዲህ ራሳችንን እየወቀስ አግልለን ከሰው ተገለን እንደ ዝንጀሮ መኖር ነው። እኔ የመረጥኩት ይሄንን ነው። ለማንኛውም ወሬ ያበዛሁባችሁ አፉ በሉ። ደህና ነኝ። ይኸው እንግዲህ ብቅ ብቅ እላለሁኝ። ደህና ነኝ። በአንድ ልመልስላችሁ ብዬ ነው። ሽክረን አፉ በሉ። ክፉ አይንካብኝ፣ አላህ ያክብርልኝ፣ አላህ ይስጥልኝ ብያለሁኝ። አረብ ሀገር ሴት የተበደልሽ የደከምሽ ነሽና አላህ የረፍት እንጀራ ይስጥሽ ነው የምለው። አላህ ሀቅሽን አያስበላብሽ። ለምን መቋቋም አንችልም እኛ ደክመናል። ሀሳብ፣ ሙቀት፣ ብስጭት፣ ድካም አርክሞናል እና አላህ ይጠብቃችሁ ከክፉ ነገር አላህ ይጠብቃችሁ። ዱአ አድርጉልኝ ኢንሻአላህ። እንግዲህ 2 ወር 3 ወር ይፈጃል ተብሏል። አላህ የሚመልሰው ከሆነ ይበላ ካለ የእሱ መብት ነው። አልሐምዱሊላህ። ይመለሳል ካለ ደግሞ ይመለሳል። አልሐምዱሊላህ።